የኢየሱስ ስም። በአላህ ስም እጅግ በጣም ርኅሩህ በጣም አዛኝ በሆነው። የመርየም ልጅ አልመሲሕ ከበፊቱ መልእክተኞች በእርግጥ ያለፉ የሆነ መልእክተኛ እንጂ ሌላ አይደለም። አልማኢዳ አንቀጽ 75። ኢየሱስ የሚለው የፍጡር ስም የናዝሬቱ ኢየሱስ ከመጸነሱ በፊት ብሉይ ኪዳን ላይ ለብዙ ሰዎች ስም ሆኖ ያገለግል ነበር። ይህ ስም አዲስ ኪዳን ላይም ለብዙ ሰዎች ስም ሆኖ ያገለግል ነበር። ታዲያ የፍጡር ስም ከሆነ በኢየሱስ ስም ለምንድን ነው ነገራት የሚከናወኑት? ለምሳሌ አብን ለመለመን በኢየሱስ ስም መጠቀምን ይገልጻል። አብም በስሜ የምትለምኑትን ሁሉ እንዲሰጣችሁ ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኋችሁ። ዮሐንስ ምዕራፍ 15 አንቀጽ 16። በስሜ ማለት በኢየሱስ ስም ማለት ነው። በኢየሱስ ስም ማለት ኢየሱስ ባስተማረውና ባዘዘው ማለት እንደሆነ አውደ ንባቡ ወይም contextual passage ያስቀምጣል። እኔ ያዘዝኋችሁን ሁሉ ብታደርጉ እናንተ ወዳጆቼ ናችሁ። ዮሐንስ ምዕራፍ 15 አንቀጽ 14። ኢየሱስ እንዴት መጸለይ እንዳለባቸው ባዘዛቸው መሰረት ወደ አብ መጸለይ በኢየሱስ ስም መጸለይ ማለት ነው። በ የሚል መስተዋድድ ባለበት ቃል ላይ ስም የሚሉ ቃላት አንዳንድ ናሙና እንመልከት። የዳዊትም ጎልማሶች መጡ፣ ይህንም ቃል ሁሉ በዳዊት ስም ለናባል ነግረው ዝም አሉ። አንደኛ ሳሙኤል ምዕራፍ 25 አንቀጽ 9። በዳዊት ስም የሚለው ይሰመርበት። የዳዊትም ጎልማሶች ለናባል በዳዊት ስም ነገሩት ማለት በዳዊት ትእዛዝ ነገሩት ከሆነ እንግዲያውስ በኢየሱስ ስም አብን መለመን ማለት በኢየሱስ ትእዛዝ አብን መለመን ማለት ነው። ሌላ ናሙና እንመልከት። ማንም ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም። ማቴዎስ ምዕራፍ 10 አንቀጽ 42። በደቀ መዝሙር ስም የሚለው ይሰመርበት። በደቀ መዝሙር ስም ጽዋ ውሃ ለታናናሾች ማጠጣት ዋጋ እንደሚያሰጥ ሁሉ በኢየሱስ ስም ጽዋ ውሃ ማጠጣት ዋጋ ያሰጣል። የክርስቶስ ስለሆናችሁ በስሜ ጽዋ ውሃ የሚያጠጣችሁ ሁሉ ዋጋው እንዳይጠፋበት እውነት እላችኋለሁ። ማርቆስ ምዕራፍ 9 አንቀጽ 41። እንደናንተ ስሁት ሙግት በኢየሱስ ስም ማለት ልክ በአላህ ስም እንደማለት ከሆነ በዳዊት ስም በደቀ መዝሙር ስም ማለት በአምላክ ስም ማለት ነው ብላችሁ ለምን አልተረዳችሁትም? ዳዊትና ኢየሱስ ነቢያት ሲሆኑ ሐዋርያት ደግሞ ጻድቃን ናቸው። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል። ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ማቴዎስ ምዕራፍ 10 አንቀጽ 41። በነቢይ ስምና በጻድቃን ስም የሚለው ይሰመርበት። ያ ማለት ነቢይን እንደ ነቢይ የሚቀበል ጻድቅንም እንደ ጻድቅ የሚቀበል ዋጋ አለው። አውደ ንባቡ ላይ እናንተን የሚቀበል በማለት ሐዋርያትን እንደ ጻድቅ መቀበል እንዲሁም እኔን የሚቀበል በማለት መልእክተኛውን ኢየሱስን እንደ ነቢይ መቀበል ምንዳ እና ትሩፋት አለው። እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። ማቴዎስ ምዕራፍ 10 አንቀጽ 40። ስለዚህ በኢየሱስ ስም የተባለው በዳዊት ስም፣ በደቀ መዝሙር ስም፣ በነቢይ ስም፣ በጻድቅ ስም በተባለለት ስሌትና ቀመር ነው። የመርየም ልጅ ኢየሱስ ከእርሱ በፊት እንዳሉት መልእክተኞች የሆነ መልእክተኛ እንጂ ሌላ አይደለም። የመርየም ልጅ አልመሲሕ ከበፊቱ መልእክተኞች በእርግጥ ያለፉ የሆነ መልእክተኛ እንጂ ሌላ አይደለም።
አልማኢዳ አንቀጽ 75።
አላህ ሂዳያ ይስጣችሁ፣ ለእኛም ጽናቱን ይስጠን። አሚን። ከወንድም ወሒድ ዑመር። ወሰላሙ አለይኩም።